ሕሊናን ይገዛል ዝማሬ ድጓ።
የቅዱሳን በዓት የጸሎት ዋሻቸው ቤተ ክርስቲያን ናት አምባ መጠጊያቸው።
የተወሰኑ ተጨማሪ ጥያቄዎች አሉ። አሁንም ወደ እነሱ በቀጥታ እናልፋለን። አሁንም ትርጓሜን የተመለከተ ጥያቄ ነው። ምናልባት በቀጥታ በነጠላው ሲተረጎሙ ስለሚያስቸግሩ በእንደዚህ አይነት አጋጣሚዎች እነዚህ ጥያቄዎች መጠየቃቸው መልካም ነው። ወደ የንታ ገብረ መድኅን ልመለስና ስለምትበሉትና ስለምትጠጡት አትጨነቁ ተብለናል። ይህ ምን ማለት ነው በራሱ? በዚያውም ላይ ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። ይህስ እንደው ምን ማለት ነው? ከዚህ ጋር ተያይዞ እንደው ሌላ ማንሳት የሚገባን ዓለምን አትውደዱ የሚልም አለ በማቴዎስ ላይ። እንደገና ዓለምን የፈጠረው ደግሞ እግዚአብሔር ነውና እግዚአብሔር ደግሞ ሲፈጥር በመፍጠሩ ሂደት ያደረገው መልካም እንደሆነ አየ የሚል አለ። ታዲያ መልካም የሆነውን እግዚአብሔር የፈጠረውን እንዴት መልሶ አትውደዱ ይላል? እነዚህ ሁለቱ ላይ እስኪ እናንሳ።
የመጀመሪያው የማቴዎስ ወንጌል ምዕራፍ 6 ላይ ነው ያለው። የማቴዎስ ወንጌል ምዕራፍ 6 ሶስት መሰረታዊ ምክንያቶችን ይዟል። አንቀጸ ጾም፣ አንቀጸ ጸሎትና አንቀጸ ምጽዋት ነው። ሌሎቹ በውስጡ ያሉት ማቴዎስ ወንጌል ምዕራፍ 6 የዚህ ማጀቢያዎች ናቸው እና በዚሁ ውስጥ ለነገ አትበሉ የመሳሰለውን፣ ስለ ነገ አትጨነቁ የመሳሰሉ ቃላት ተጽፈዋል። መድኃኔ ዓለም ክርስቶስ የአምስት ገበያ ሕዝብ ይከተለው እንደነበረ በምዕራፍ 4 ሊቃውንት በትርጓሜው ገልጸውታል። እምዐሥሩ አህጉር፣ ከ10 ሀገር ተውጣጥተው ከብዙ መንደር መጥተው ይከተሉት ነበረ። የአምስቱ ገበያ ሕዝብ አምስት ፍላጎት ይዘው ነው የመጡት። አንደኛው ገበያ ሕዝብ ቢራቡ ያመሳል፣ ይመግባል፣ ቢጠሙ ያጠጣል ብለው ነው የመጡት። ስለዚህ እንበላለን እንጠጣለን ብሎ የመጣ አለ። አስቀድሞ ትንቢት ግን ተነግሯል። ወኢያኅጥዎሙ ዘፈቀዱ፣ ከሚሹት አላሳጣቸውም ተብሎ። አንዱ ገበያ ሕዝብ ደግሞ እንደሚታወቀው መልኩን ለማየት የመጣ አለ። ይሤኒ ላህዩ እምውሉደ እጓለ እመሕያው፣ ደም ግባቱ ከሰው ልጆች ያምራል፣ ተለይቶ ያምራል ተብሎ በዳዊት ተነግሯል። የአንዱ ገበያ ሕዝብ ደግሞ ከደዌያችን ይፈውሰናል ብሎ የመጣ አለ። ነሥአ ደዌነ፣ ደዌያችንን ተቀበለ ተብሎ በኢሳይያስ ተነግሯል። የአንዱ ገበያ ሕዝብ ደግሞ የኦሪትን ማነስ የወንጌልን መብለጥ ለማየት የመጣ አለ። ይኸውም ቅንዓት አኀዞሙ ለሕዝብ አብዳን፣ ሰነፎችን ቅናት የያዛቸው ተብሎ ተነግሯል። የአንዱ ገበያ ሕዝብ ግን ለመማር የመጣ አለ። ይኸውም ወይረድ ከመ ጠል ነቢብየ፣ ትምህርቴ እንደ ጠል ይወርዳል ተብሎ ተነግሮላቸዋል። ታዲያ ንጉሥ ይላሉ ሊቃውንት፣ ወሶበ ርእየ ብዙኃነ አሕዛበ ዐርገ ውስተ ደብር ወመሀሮሙ እንዘ ይብል ከሠተ አፉሁ። ብዙ ሰዎችን ባየ ጊዜ ወደ ተራራ ወጣ፣ ሊያስተምራቸውም ጀመረ ካለ በኋላ ብፁዓን ነዳያን በመንፈስ፣ በልቡናቸው ድሃ የሆኑ ብፁዓን ናቸው ብሎ ነው የጀመረው። ሲጀምር ያለበት ምክንያት ንጉሥ መንግስቱ እስኪጸናለት ድረስ ሌባ ወንበዴ ይከተለዋል። መንግስቱ ከጸና በኋላ ሌባ ወንበዴ ተለይ ብሎ አዋጅ ያውጃል። መድኃኔ ዓለም ክርስቶስ ሐዋርያት እስኪሰበሰቡ ትምህርቱን ሲያስተምር ሁሉም ተከተለው። የለየው በብፁዓን አዋጅ ነው። የሚራቡ ብፁዓን ናቸው ሲል እንበላለን ብለው የመጡት ከራበንማ ምን እናደርጋለን ብለው ሄዱ። መልኩን እናያለን ብለው የመጡት የራበው ሰው መልኩ ይጠወልጋል እንጂ ምን ያምራል አሉና ትተውት ሄዱ። ስለዚህ እያሉ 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 አኀዙ ይሰረቁ፣ እየተሰረቁ አለቁ። ነገር ግን ልቡናቸውን እየዳሰሰው ነው የሄደው። አሁን እኩሌቶቹ ታምር ሲያደርጉ ታምሩን ነጥቀን እኛም ታምር አድርገንበት፣ መና ሲያበረክት ማበርከቱን ለምደናት ያችን እየጠነቆልንባት ኑረን እያሉ ይመኛሉ። ይህን ሁሉ ምኞታቸውን አየና እከብር ባይ ልቡናቸውን አይቶ በአንቀጸ ጾም እንዴት መጾም እንዳለባቸው በትሕትና ቅብኡ ርእሰክሙ ራሳችሁን ተቀብታችሁ እያለ፣ በአንቀጸ ጸሎትም ቤታችሁን ዘግታችሁ እያለ፣ በአንቀጸ ምጽዋት ደግሞ ያላችሁን ስጡ በሰማይ አዘጋጁ ሲል በሰማይ ያለንን ሰጥተን ከጨረስነ በምን ምን እንብላ ብለው ጥያቄ ሲያቀርቡበት ስለምትለብሱትና ስለምትበሉት አትጨነቁ አላቸው። ምክንያቱ ይሄን ነው ይዞት የመጣው። እውነት ነው። እኛ ስለምንበላውና ስለምንለብሰው እናስባለን እንጂ አንጨነቅም። መጨነቅና ማሰብ ይለያያል። እያሰብነ እንኖራለን፣ እየተጨነቅነ ግን መቼ ምን እበላለሁ ብለን አንጨነቅም፣ ግን እናስባለን። እና እየቀጠለ ከተፈጥሮተ ስጋ ተፈጥሮተ ነፍስ ይበልጣል። ነፍስን ፈጥሬ ግዙፍ ስጋን መመገብ ያቅተኛል? አንድም ከተፈጥሮተ ስጋ ተፈጥሮተ መላእክት ይረቃል። ረቂቃን መላእክትን ፈጥሬ መንፈሳዊ ምግብ የመገብሁ ለእናንተ ስጋዊ ምግብ እነሳለሁን? ስለዚህ ስለምትበሉት አትጨነቁ አለ። ውስጡ ምስጢሩ ግን ስለምትበሉት ማለት ስጋ ወልደ እግዚአብሔርን ማን ይሰጠናል ብላችሁ አትጨነቁ። ስጋዬን እኔ እሰጣችኋለሁ፣ ስለምትለብሱትም አትጨነቁ። ልጅነትን ማን ይሰጠናል ብላችሁ አትጨነቁ፣ ብቻ እመኑ እንጂ እሰጣችኋለሁ ነው በዚያ ውስጡ የታየው። ስለዚህ እንዳይጨነቁ ግን እንዲያስቡ ተነግሯል። ሊቃውንት መተርጉማን ሁለት ታሪኮችን እዚህ ጽፈዋል። ስለ አበው ዜና አበው ላይ ያሉትን ከአበው ከአሃው ሁለቱ የሰማይ ወፎችን ተመልከቱ እያሉ ዝም ብለው የሚኖሩ ነበሩ እና እባክህን የዕለት ምግባችን ስጠን እያሉ ዝም ብለው የሚጸልዩት ግን ምግብ አይፈልጉም። መልአኩ መጥተው ለምንድን ነው ማሰሩ አላቸው። የሰማይ ወፎችን ተመልከቱ እያለ ለምን እንሰራለን አሉት። እና የሰማይ ወፎች አይሰሩም አለ እንጂ አይበሩም ይላሉ ያሉ። በረው ምግብ አይፈልጉም ይላል አላቸው። ከዚያ በኋላ ወጥተው ምግብ መፈለግ ጀመሩ። ስለዚህ ማሰብ ጀመሩ ማለት ነው። ሁለተኛ ታሪክ አበው ተርከዋል። ገዳመ ሰልዋኖስ አንድ ረድ ገብቶ እንደ ምንድን ነው የምትኖሩት አላችሁ። አርሰን ቆፍረን ተክል አጽድቀን ዘርተን እንመገባለን፣ የተረፈንን እንመጸውታለን። እንዲህ ነው ኑሯችን። ስጋውያን ናችሁሳ? እግዚአብሔር ሲያስተምር የሰማይ ወፎችን ተመልከቱ እያለ እናንተ ግን ታርሳላችሁ፣ ትዘራላችሁ፣ ትተክላላችሁ ነው። አባ ሰልዋኖስ አህብዎ ለዝንቱ መጽሐፈ፣ ለዚህ ሰው መጽሐፍ ሰጥታችሁ ያንብ አላቸው። ጊዜ ሲደርስ ሰዓት አይታችሁ ደወል ሳትደውሉ ብሉ አላቸው። ጊዜው ሲደርስ 9 ሰዓት ሰዓት አይተው ተመገቡ። ራበው፣ መጽሐፍ ሲያነብ ነው የዋለ። ተደርኑ አኀው ደቀ መዛሙርቱ አኀው ገዳማውያን በሉ ወይ ምሳ እያለ ወጣ። አዎ በሉ አሉት። በሀገራችሁ ስርዓት የለም ወይ አላቸው። ምን ነው አሉት። ገዳም እንግዳ ጥሎ ይበላል አላቸው። አንተ እኮ መንፈሳዊ ነህ ምግብ አትሻም ብለን ነው። እኛ ግን ስጋውያን ስለሆነ ምግብ በላነ። አንተ ግን የሰማይ ወፎችን ተመልከቱ ብለህ ነቅፈህ የለ አላበጀሁኝም ተሳስቻለሁ አለ። ደክሞ ተገብሮ ስራ ይዞ መመገብ ጀምሯል። ስለዚህ እናስባለን አንጨነቅም ነው መሰረታዊ ጉዳዩ። ግን በዚህ ውስጥ ያለው ሊቃውንት የዕለት ምግባችንን ስጠን ያሉትን በሶስት ደረጃ ተርጉመውታል። ሰብአ ዓለም፣ መነኮሳት፣ ባሕታውያን እያሉ። ሰብአ ዓለም የዓመት ልብስ የዓመት ቀለብ ለሎሌ ለደንገጠር አስቀርቶ መስጠት ይጠይቃል። መነኮሳት የዓመት ልብስ በገዳም ከሆነ የዓመት ቀለብ ያስቀምጣሉ። ባሕታዊ የዕለት ምግብ የዕለት ቀለብ ያስቀምጥ ብሎ አስቀምጠዋል። በዚህ መልኩ ቢያደርገው ይኸውንም ቢሆን ተስገብግቦ ኑሮዬ ምኔ ሊለው አይደለም። የእግዚአብሔርን ግብር እያደነቀ ሊሰጠው ሊመጸውተው እንግዳ ሊቀበልበት አብርሃማዊ ሕይወት ሊኖርበት ነው። ያንን የተቀመጠለት። መጻሕፍትም ሶስቱም በብሉይም በሐዲስም በሊቃውንት ተነግሯል። በብሉያት ያዕቆብ እምከመ ረከብኩ ልብሰ ዘእቴረስ ወእክለ ዘእበልዕ ይከውነኒ እግዚአብሔር አምላኪየ፣ የምበላው ምግብ የምለብሰው ልብስ ካገኘው እግዚአብሔር ፈጣሪ ነው ማለት በአምልኮት ጸንቼ እኖራለሁ፣ አላስቸግረውም፣ ሌላ ጨምረኝ አልለውም ብሏል። ቅዱስ ጳውሎስም እምከመ ረከብነ ሲሳየነ ወአራዘነ ያእክለነ፣ የምንመገበውን የዕለት የዓመት ምግባችንን ልብሳችንን ካገኘን ይበቃናል ብሏል። ሰለስቱ ምዕትም ኢትኩን መፍቀሬ ወርቅ ወብሩር አላ ዘይትፈቀድ በዐቅምከ ለሲሳይከ ወለአራዝከ፣ ወርቅ ብር ወዳጅ አትሁን በመጠንህ በመጠንህ እንድትኖር ነው እንጂ ብለዋል። አሁን ይህን ቃል አንዱ ይሄ ቃል አለን። ሁለተኛው የዓለም ውድድር አለን። ክርስትና ባልመጣበት ችግርን አንመልስም። ችግሩ የመጣው በኢኮኖሚ ከሆነ የሚሰራ ሰው ያስፈልገናል። አቅዶ በሚሰሩ ሰዎች ልትሄድ ትችላለች። አንዳንድ ጊዜም ባለንበት ሁነን ባልሆነበት መንገድ አንመልሰውም። ክርስቶስ ሰው የሆነው ስጋን የተዋሃደው በግዘፍ የተገለጸው ዲያብሎስ የከይሲን ስጋ ማደሪያ አድርጎ በስጋ ተሰውሮ ሲመጣ በስጋ ተገልጾ በስጋ ተሰውሮ መጣበት። በገባበት በደልን አስወጣው። ወበከመ ተኀብአ ሰይጣን ውስተ ሥጋ ከይሲ በጉሕሉቱ፣ አሞኒዮስ አውሳብዮስ በተሰወረበት ሰይጣንን መለሰው እንዳሉ፣ ችግሩ የመጣው በችግሩ መመለስ አለበት። ኢትዮጵያ ቤተክርስቲያናችን ክርስትናችን የሚበደለው በኢኮኖሚ ውጥረት ከሆነ መስራት ይጠይቀናል። ባለመዘጋጀት ከሆነ መዘጋጀት ይጠይቀናል። ባልመጣበት ችግር እየመለስን ግን ሊሆን አይችልም። ይህም የወንጌል ቃል አንድ ሰው በግሉ እንደ ግሉ የሚኖረው ገንዘቡን፣ ሀብቱን፣ ንብረቱን ለክብሬ ለዝናዬ፣ እህሉ ለቀጠና፣ ልብሱ ለእርዝና፣ ወርቁ ለዝና እየሆነ ይሆነኛል እያለ እያካበተ እየተመካ የሚኖር ከሆነ ስህተት ነው። ቤተ ክርስቲያንና ህብረትን እያሰበ እየተዘጋጀ የሚሰራና ወደ ላይ የሚስብ፣ ኦርቶዶክሳውያንን በደንብ የሚያዘጋጅ፣ ስራ አልባ እንዳይሆኑ፣ አሕዛብ እንዳይወስዷቸው፣ መናፍቃን በገንዘብ በኑሮ ምክንያት እንዳይሰልቧቸው የሚያደርግ ከሆነ ይሄ ሐዋርያዊ ተልእኮ እየሰራ ነው። ማደግ ባለብን ማደግ አለብን። መስራት ባለብን መስራት አለብን። ስንፍናችን እንጂ ይሄ ወንጌል አይገልጠንም። የግል የግል ዝም ብሎ እየቆጠበ እያኖረ እያኖረ ብል እየበላው መቼ ጥሎት እንደሚሄድ የማያስበውን ይገስጸዋል። የጋራ ቤተክርስቲያን የሚያስበውን ግን ያናገረናል ይሄ ቃል ማለት ነው። ለነገ አታስቡ ወይም ለነገ አትበሉ። የአክላ ለዕለት እከያ ወሰርሃ፣ ለነገ ክፋቷ ይበቃታልና ወይም የነገ ይበቃል የሚለው ቃል ደግሞ ለነገ አትበሉ ሁለት ጉዳይ ነው። አንደኛው ነገ የምንመገበውን ዛሬ እንብላ፣ ኃይል ለነገ እንዲሆንን አትበሉ፣ የነገውን ነገ ትመገባላችሁ ማለት ነው። ሁለተኛው በዚህ ውስጥ ያለው የዛሬ ኃጢአታችሁን ነገ እናዘዛለሁ አትበሉ፣ የዛሬውን ዛሬ ተናዘዙት፣ የነገ ደግሞ ኃጢአት ስትሰሩ ትናዘዛላችሁ፣ ከሌለም እሰዮ ነው። ለነገ አትበሉ እሱ ነው፣ አታሳድሩት። ቅዱስ ጳውሎስም በኤፌሶን መልእክቱ እንደተናገረው ፀሐይ ሳይወጣ ሳይገባ አቅሩሩ መዓተክሙ፣ በደላችሁን ኃጢአታችሁን አቀዝቅዙት ወይም ደግሞ ተናዘዙት፣ አታሳድሩት እንዳለ የበደል ልቡና በደል ውስጥ በደል ልቡና ውስጥ እንዳያድር ለነገ አታሳድሩት ማለትን ያሳያል። ሌላው ግን ለነገ ማለት ምን ማለት ነው? ነገ ማለት ከሞት በኋላ ነው። ሰው ዛሬ ሁሌም ዛሬ ናት። የመዳን ቀን ዛሬ ነው። ወዮም ዕለተ ኅሪት የተመረጠች ቀን ዛሬ ናት። ቅዱስ ቄርሎስና ቅዱስ ዮሐንስ አፈወርቅም እስመ ብሂለ ዮም ወትረ ብሂል፣ ዛሬ ማለት ዘወትር ማለት ነው። ዘመነ ሥጋ ማለት የምንኖርበት ከልደት እስከ ሞት ድረስ ዛሬ ናት። በወንጌላውያን ሲጠቃለል የሐዲስ ኪዳን ዘመን ከክርስቶስ መምጣት እስከ ዳግም ምጽአቱ ዛሬ ናት። ለነገ አትበሉት፣ ገንዘባችን ከሞት በኋላ አትበሉት፣ ከሞታችሁ አታገኙትም፣ ስሩበት ነው፣ ስሩበት ነው። ግበሩ ለክሙ አዕርክተ በንዋየ ዐመፃ፣ በአመፅ ገንዘብ ወዳጅ ግዙበት ነው የሚለን። ይሄንን ለማለት ለማሳሰብ ሰው በወዲያኛው ዓለም ካልሰጡት ካልመጸወቱት ጣዖት አድርገው ምንም እጅ እግር አውጥቶ ባያመልኩትም ማምለክ ስለሆነ ለነገ አትበሉት አለ እንጂ ከሞት በኋላ አታገኙትም አለ እንጂ አትስሩበት ወይም ደግሞ አትደጉበት አላለም። በዚህ ግን ቅዱስ አባ ጊዮርጊስ በመጽሐፈ ምስጢር ይተረጉማሉ። በዚህ በጎን እግዚአብሔር አምላክ ራሳችሁን ስጡ መጽውቱ ይላል። መጥዎተ ርእስም ሊያውም አልፎ እንደ አንጢላሪዮስ ተሽጦ እንደ ቅዱስ ተለውጦ እንደ አስከናፍር ያለውን ሰጥቶ መጽደቅ አለ። በዚያ ላይ ደግሞ አብርሃም ኢዮብ ባለጸጎች ናቸው ይላል። ባለጸግነትና ክርስትና እንዴት ነው የሚስማማ የሚለውን አባ ጊዮርጊስ ተርጉሟል። አብርሃም ባለጸጋ ነው፣ ግን አዳራሽ አጋፋሪ ነው። የእግዚአብሔርን ሀብት የሚሰጥ ነው። እንደ አዳይ ነው፣ እንደ አስተናጋጅ ነው። ባለጸጋ ነበረ፣ ገንዘብ ወዳጅ ሳይሆን ገንዘቡን የእግዚአብሔርን ሀብት የሚሰጥ ነበረ። ሊቁ አረጋዊ መንፈሳዊም ይሄን ሲተረጉሙ አንድ ክርስቲያን ድሃ ሆኖ ማሰብ አለበት፣ ግን ባለጸጋ ሆኖ ይሰራል። ድሃ ሆኖ ግን ያስባል። ብፁዓን ነዳያን በመንፈስ፣ በሃይማኖት፣ በምናኔ፣ በመማር፣ በማስተማር ድሃ ነኝ ብሎ ያስባል። ድሃ ነኝ ብሎ ሲያስብ ሰማይ ከነደመናው፣ ምድር ከነጉተናው፣ ሰማይ ከነግሱ፣ ምድር ከነልብሱ የእግዚአብሔር ነው። በዝናብ ያበቀለ በፀሐይ ያበሰለ እግዚአብሔር ነው። ሰራይ መጋቢ እግዚአብሔር ነው። ያመጣ የሚያሳልፍ እግዚአብሔር ነው። ሁሉ በእጁ ሁሉ በደጁ ነው። ሁሉን የያዘ ራሱ ነው። ሁሉ የእርሱ ከሆነ የሰው የራሱ የለውም። ራሱ የእግዚአብሔር ነው። ንብረቱ የእግዚአብሔር ነው። አእምሮ ለቦ የእግዚአብሔር ነው። ምድር በመላ የእግዚአብሔር ናት። አረጋዊ ምን አለ? ድሃ ሆኜ እንዳስብ የሚያደርገኝ ይሄ ነው። የኔ የምለው የለኝም። እንኳን የቁሳዊ ዓለም መንፈሳዊ ሃይማኖት፣ በሃይማኖት ውስጥ የምናገኛቸው ልጅነቱ፣ የልጅነቱ ምስጢራት፣ እድገቶቹ፣ ልህቀቶቹ የእግዚአብሔር ስጦታ ናቸው። እግዚአብሔር አልሰጥህም ቢለኝ ምን አደርገዋለሁ? በግድ አልለው። ዳኛ አውጥቼ ዘንግ አቅንቼ ተከራክሬ ዋጋዬን ስጠኝ አልለው፣ በግድ አልለውም። የእኔ ድርሻ ጥቂት እሰራለሁ፣ እግዚአብሔር ይሰጣል። የእግዚአብሔር ገንዘብ ሰው ሁሉ ድሃ ሆኖ የሚያስበው የእኔ የለኝም እንዲል ነው። ግን እየሰራን የሰራ ነው ግን የእግዚአብሔር ሀብት መሆኑን እያሰበ ኦርቶዶክሳውያንን እያሳደግ እንድንሄድ ይጠይቀናል። በጋራ እየደከም እንድንሄድ አይደለም። ማደግ ባለብን ማደግ አለብን። እኛ አንዱ የፈታን ጥያቄያችን መመለስ ያቃተን የዳቦ ጉዳይ ነው፣ የኑሮ ጉዳይ ነው። አንዱ መስራት እየቻልን አልሰራንም፣ ማደግ እያልቻልን አይደል። እጆቻችንን አንጋጠን ወደ ሌላ ባዕድ መመልከት እያየን ያለን እሱ ነው። አንዳንዴም ያለንን እያስቀመጥ ጣዖት እያደረግን እንዳይሰራ ዝም ብሎ እናስቀምጠዋለን ካፒታል። በተለይም በብዙ አብያተ ክርስቲያናት ላይ ሚሊዮኖች ይቀመጣሉ። ብዙ ኦርቶዶክሳውያን ስራ እያጡ ይደክማሉ። ያንን መስሪያ ቢሆንና ክርስቲያኖች ወደ ላይ እንዲያድጉ ኑሯቸው እንዲገፉ ቢደረግ ጥሩ ነበረ። ግን በየቤቱ ጣዖታዊ ጠባይ እንዲሆን ያደርጉታል። ስለዚህ በወንጌሉ የሚለን ይሄንን ነው፣ ይሄንን ነው። እንደ ግል አሁንም መክበርን አይደለም፣ እንደ ህብረት ሁል ጊዜም አንድ ክርስቲያን ሀብቱን ንብረቱን ከማዳን ጋር ሰዎችን ከመርዳት ጋር እያሰበ ነው የሚሄደው። እግዚአብሔር አምላካችን በሰጠን ሁሉ ተሿሚ ነን። አረጋዊ እንዳለው አራቱ ወንጌላውያን አስተማሩ፣ ልጅነትን አገኘን። መድኃኔ ዓለም ክርስቶስ በቸርነቱ በሰጠን እና በገዳማት ላይ አበምኔት ሁነን አሉት። እኔ በራሴ በህዋሳቴ ላይ ነግሻለሁ አለ። ሰው ቅድሚያ በህዋሳታችን ላይ እነግሳለን። በቅብዓ ሜሮን የታተምነው መንፈሳዊ ንግስና ነው። እያደግን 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 ስንሄድ በሌሎች ላይም ደግሞ ተሾም እንሄዳለን። ሄር መጋቢ፣ በጎ መጋቢ እንባላለን። እግዚአብሔር ወልድ ራሱን ቆርሶ እንደሰጠ እኛም በጥቂቱ እየታመን እያሳደግን እየረዳን እንሄዳለን። የእኛ ክርስቲያኖች ስግብግብነት ያጠቃናል። ብዙ ጊዜ ማካፈል፣ መረዳዳት፣ ማገዝ፣ ማበርታት፣ ስራ የሌለው ማስያዝ፣ ማጽናት፣ ልቡናውን መደገፍ፣ ልህቀት እንዲኖረው ማድረግ፣ በዓላማ ማሳደግ፣ የወደቁትን ማንሳት በጣም ይቀረናል። የግል አካባቾች ብቻ ስንሆን ሊሆን አይችልም። ከነገ በኋላ ችግር ከሆነም እናንም እኛንም ይበላናል፣ አይቀርም። በጋራ ማሳደግ እንድለምድ ቢሆን መልካም ነው።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። ሰዓታችን ከዚህ በላይ ብዙ ጥያቄዎችን እንድንጨምር አያደርገንም። ስለዚህ እዚሁ ላይ መምህር ብርሃኑ አድማስና ሊቀ ሊቃውንት ጥቂት ነገር ይጨምሩና መርሃ ግብራችንን እናጠቃልል።
እሺ፣ የንታ ያጠቃልሉታል። የንታ ገብረ መድኅን ግሩም አድርገው ነው የመለሱት። ጭማሪም አያስፈልገውም እውነቱን ለመናገር ግን መጽሐፍ ቅዱሳዊ አድርጎ የጥያቄዎቹ መንፈስ ምናልባት እንደዚህ አይነት ጥቅሶች ሰዎች ክርስቲያኖች ሰርተው ወጥተው ወርደው ማደግን ቅድም እንዳሉት በኢኮኖሚው ሌሎቹ ስለመጡብን ብቻ ሳይሆን ሌሎቹም ባይመጡብን ሰርቶ ማደግ የተከለከለ አይደለም። በነገራችን ላይ ቅዱስ ጳውሎስ በሁሉ ባለጠጎች ትሆኑ ዘንድ ፈልጉ የሚልበት ቦታ አለው እና ሰው በማግኘትም በመስጠትም ባለጸጋ መሆን አለበት፣ በመስራትም በማሰራትም። ቅድም ጥሩ አድርገው ነው የመራሩት። ትንሽ እንትን ማለትም ፈልገው እንዲያውም እግዚአብሔር ዝም ብሎ ለመናንያንም የተነገረውን አሁን ያ እንግዲህ ጥቅሱ በአንቀጸ ምጽዋት የመጣ ነው። ቅድም ጥሩ አድርገው ስለነገሩን አባታችን። ከዚህ ውጭ በሰብአ ዓለም ሳለን እንደ ኢዮብ፣ እንደ ዳዊት፣ እንደ አብርሃም እንደ መሳሰሉት እየሆኑ መኖር አልተከለከለም። እንዲያውም መጽሐፈ ሲራክ ላይ ምዕራፍ 5 አሁን እዚህ ቁጭ ብዬ እያየሁት ነበር። ብዙ ጊዜ ተሐድሶች ያነሱታል። ገንዘብህን በከንቱ አትበትን፣ ገንዘብ በቃኝ አትበል ይላል ሲራክ 5:1፣ ሲራክ 5:1። እና ይሄ ከወንጌል ይቃረናል ብለው ሁሉ የሚያነሱት ሰዎች አሉ። ግን ምንድን ነው? አንደኛ እኔ የምበላው የምጠጣው አለኝ፣ ስለዚህ እኔ ምን አደከመኝ አትበል ማለት ነው። አሁን ይሄ እንጂ ስስታም ሁን ማለት አይደለም። ለምን አንተ ሰርተህ አንተ የምትሰራውን መስራት የማይችሉ ሰዎች ደግሞ አሉ። አንቺ ሰርተሽ አንቺ መስራት የማትችይው የማይሰሩ ሰዎች አሉ። ብዙ ጊዜ እናነሳዋለን በቤተ ክርስቲያን። አሁን የንታ ያነሱት በኢኮኖሚ ጉዳይ ተጽዕኖ ማለት ምን ማለት ነው?
ክርስቲያኖች በሌሎቹ የኢኮኖሚ ጥገኛ መሆን አልነበረባቸው በምንም መንገድ። ምጽዋትን ላንሳው። ምጽዋት በቤተ ክርስቲያን ሙዳየ ምጽዋት የሚባል አለ። ሙዳየ ምጽዋት ማለት ክርስቲያኖች ወጥተው በማያምኑ ሰዎች እጅ እንዳይወድቁ ቀድሞ ለመከላከል በቤተ ክርስቲያን የሚቀመጥ የሚመጸወት ገንዘብ ማለት ነው እንጂ ቤተ ክርስቲያን ለማሰራት ካህናት ደመወዝ ለመክፈል የሚሆን አይደለም። ሙዳየ መባና ሙዳየ ምጽዋት የተለያየ ነው። አሁን ስሙ ሙዳየ ምጽዋት ቀርቶ ግብሩ ግን ተለውጧል። ግብሩ ተለውጧል። ሙዳየ ምጽዋት እኮ ማለት ክርስቲያን የሆነ ሰው ሌሎች ክርስቲያኖች እያሉ እንዴት ወጥቶ ይለምናል ነው። እንዴት ወጥቶ ይለምናል? ለምሳሌ አንዳንድ ሰው በብዙ መንገድ የማይሰራ አለ፣ ሊሰራ የማይችል ሰው አለ። ያንን ቤተክርስቲያን አይክበድባት፣ እውነተኞቹ ድሆች ችግረኞች እኮ አይክበድባችሁ ነው የተባለ። እነዚህም ማኖር የሚሰሩ ስለዚህ እነዚህ ሰዎች ስላሉ አንድ ሰው ለራሱ ብቻ አስቦ ስግብግብ ሰልፊሽ ሆኖ ለእኔ ይበቃኛል እያለ ስለ ራሱ እያለ እያሰበ መኖር ስለ ሌሎቹ የማሰብ ግዴታ አለበት። እና አሁን NGO የሚባሉት እነዚህ መንግስታዊ ያልሆኑ ተቋማት የተፈጠሩበት መሰረታዊ ሀሳብ ሙዳየ ምጽዋት ነው። በነገራችን ላይ ሙዳየ ምጽዋት እኮ ካህናት የቤተ ክርስቲያኑ ምጽዋት ሰብስበው በዚያ አጥቢያ ያሉ ድሆችን ወጥተው ከቤት ሳይወድቁ መንገድ ላይ ሳይለምኑ መርዳት የሚችሉበት አሰራር ማለት ነው። ይህንን ተቋማዊ ማድረግ እንችላለን፣ የበለጠ ማሳደግ እንችላለን። ማቋቋም፣ መገንባት፣ ቅድም እንዳሉት በፈለግነው ነገር ማድረግ እንችላለን። በስንክሳርም አሁን ይሄ እንዲህ ያለው ነገር መኖሩን የሚያስረዳ አንድ አለ። በነሐሴ 14 ስንክሳር ላይ አንድ በእስክንድሪያ ከተማ ፈለስኪኖስ የሚባል ባለጸጋ አይሁዳዊ ብዙ ክርስቲያኖችን በሀብት ምክንያት ያስክድ ነበረ እና ሁለት ክርስቲያኖች ድሆች ነበሩ። አንደኛው እኛ ድሆች የሆነው ሃይማኖታችን ትክክል ባይሆን ነው ይለዋል ለሁለተኛው። አይ አይደለም፣ ለምን እንዲህ ብለህ ታስባለህ? እንዲያውም እውነተኛ ሃይማኖተኛ ስትሆን ድሃ ነው የምትሆነው። ከሐዋርያት ማንኛው ነው ባለጸጋ? ከነቢያትስ ማንኛው ባለጸጋ? ከቅዱሳን ማን ነው ባለጸጋ? እንዲያውም ወደ ቅድስና ስትሄድ ሀብት አይደለም ሰማያዊ ሀብት ነው እንጂ ይላል። ቅድም ተነስቷል። አሁን እመቤታችን በምድር ላይ አንድም ጊዜ በዘመኗ የራሷ የሆነ ነገር ኖሯት አያውቅም። አንድም ጊዜ 3 ዓመቷ ድረስ በወላጆቿ ቤት ኖረች። 12 ዓመት በቤተ መቅደስ፣ ከዚያ በኋላ ከዮሴፍ ጋር ተጠግታ ኖረች። ከዚያ በኋላ ደግሞ ከጌታ ጋር በዋለበት እየተንከራተተች ግብፅ ወርዳ ኖረች። ከዚያ በኋላ ለዮሐንስ ሰጣት። በአንድም ቀን ኖሯት አያውቅም። እንደ እመቤታችን ያለ ድሃ የለም በዚህ ምድር ላይ ከጌታ ቀጥሎ። ጌታ ወፎች ጎጆ ቀበሮች ጉድጓድ ያላቸው ራሱን የሚያስጠጋበት የሰው ልጅ የለውም ብሏል። ይሄን እያነሳ ነገረው ያንኛውን ወንድሙን ክርስቲያኑን። በፍጹም እኔ በዚህ አላምንም፣ የእግዚአብሔር ከሆን ሀብታም መሆን አለብን እና ለምን አለና ወደ አይሁዳዊ ሄዶ በቃ ያንተ ሃይማኖት እውነተኛ መሆኑን አውቄያለሁ፣ አንተ ስራ ስጠኝ፣ ቀጥረኝ፣ እንዲህ አድርገኝ አለው። ትክዳለሁ ያለው እክዳለሁ አለው። እንግዲያውም አለና እንዲህ የእግዚአብሔርም ጥበብ ኖሮበት ምኩራቡ ህዝቡ አይሁዳውያን ተሰብስበው ረቢው መምህሩ ባለበት የክርስቶስ ስነ ስቅለት ተሰቅሎ ስዕሉ ሆኖ እንደ አይሁድ የዛ ጊዜ እንዳደረጉት ምራቅህን ተፍተህበት ጎኑም ላይ በጦር ወግተኸው እንዲህ አድርገህ ክደህ ከመጣህ፣ እነሱ ክርስቲያኖችን ለማሳፈርና ለማስናቅ ነው። በነገራችን ላይ ይህን አድርገህ ከመጣህ እቀበልሃለሁ አለው። ተደረገ። ልክ ሄዶ በጦር ሲወጋው ያን ጊዜ ለንጊኖስ ሲወጋው ትኩስ ውሃና ውሃ ከጎኑ እንደወጣው ከስዕሉ ላይ ደም ዠቅ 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 ብሎ ወረደ። ደነገጡ። መሬቱን አራሰው። እውነትም የክርስትና ሃይማኖት እውነት መሆኑ ታወቀ። ዘመኑ ዘመነ ቴዎፍሎስ ስለነበረ ቴዎፍሎስ ተጠራ። ደሙ የፈሰሰበት መሬት በሙሉ አስቀንብቦ የክርስቶስ ደም ስለሆነ አስነሳው። እነዚያ በምኩራብ ያለቱም አምነው ክርስቲያን ሆኑ ይላል። ስለ ነገሩ ስለ ታምሩ የእግዚአብሔር ስም ፈጽሞ የተመሰገነ ይሁን። ታሪኩን ያነሳሁት ግን ለምንድን ነው? ታሪኩን ያነሳሁት ድሆች እንደዚህ ይሳሳታሉ። በሀብት ምክንያት ሰው ወደ ሌላ ሃይማኖት ይሄዳል። እና አሁን እዚህ መጽሐፈ ሲራክ ምዕራፍ 4ን ብታነቡ በተለያየ አገዛዝ ያለውን ነፃ አውጠው እንደዚህ አድርገህ እርዳው፣ እንደዚህ አድርገህ እርዳው ይላል። ተመልከቱ፣ እዚያው ላይ ገንዘብ በቃኝ አትበል እያለ ለምን ያኛውን ሰውዬ በገንዘብ የተያዘውን ማስለቀቅ አለብህ፣ ነፃ ማውጣት አለብህ፣ በችግር ያለውን ማውጣት አለብን። ሙዳየ ምጽዋት በትክክል ከኛ ያሉ ነዳያን ከኛ ክርስቲያኖች ሆነው ሌላ ሃይማኖት ያላቸው ሰው ሃይማኖታቸውን እስኪያስለውጡ ድረስ መሄድ የለባቸው።
ዘመኑ በሚጠይቀው መንገድ ተቋማትን መፍጠር፣ መገንባት፣ ማደራጀት፣ መስራትን የሚከለክል አይደለም። እንዲያውም ይሄ ጥቅስ እንድንመጸውት የተጠቀሱ ናቸው። እነዚህ ስለ ሌሎች እንድናስብ፣ ለሌሎች ለራሳችን ብቻ እንዳናስብ እንዳሉት የንታ ለነገ ብሎ ለራሱ ብሎ ማለት ነው። ሌላው እዚህ እየተደየ እየቸገረው ወንድሙ ሃይማኖቱን በገንዘብ ምክንያት እየቀየረ በኢኮኖሚ ምክንያት ማጣጣ እየደረሰበት ያኛው ተስገብግቦ ለምን ታከማቸዋለህ? ለእነዚህ ሰዎች የተጻፈ ነው። እና እንዲያውም ቀስ ብለን ካየነው አሳቢዎች እንድንሆን በመጽሐፍ ቅዱስ እኮ በነገራችን ላይ አሳቢዎቹ አቃጆቹ አማኞቹ ናቸው። ዮሴፍ አይደለም እንዴ የ14 ዓመት እቅድ አውጥቶ በ7 ዓመት እህል ሰብስቦ በ7 ዓመት አሕዛብንም አይሁድንም ከችግር ያወጣ ዮሴፍ አይደለም እንዴ? አሁን ይሄ ለኛ ጥያቄ መሆን አለበት የለበትም? ማቀድ ማሰብ እኮ የኛ ነው። እንኳን ስለ አማኝህ ስለማያምኑት ስለ ግብፃውያን ችግር ሁሉ ማሰብ፣ ስለማያምኑት ሁሉ ከኢኮኖሚ ከችግር፣ ምክንያቱም ቅድም እንዳልኩት የተራበው ሰው ይበላሃላ መልሶ እኮ ሌላም ሰው ቢሆን ምጽዋት እንዲያውም በአደባባይ የሚደረግ የክርስቲያኖች ምጽዋት ለማያምኑ ሰዎች ነው። ለሚያምኑ ሰዎች ሳያፍሩ ሳይሰቀቁ ካህናት እኮ ይስጡት የተባለ አንድ መቅደስ እያስቀደስን በአንድ ካህን ስጋውን ደሙን እየተቀበል አንዱ ሰጭ አንዱ ተቀባይ ሆነው አንዱ ለማኝ አንዱ ተለማኝ ለምን ይሆናሉ ነው። ያለውም ለቤተ ክርስቲያን ስጥ፣ ቤተ ክርስቲያን ደግሞ ለሌለው ትስጠው። ስንት ልጅ ይዞ የተቸገረውን ካህኑ ያውቃል። አንድ ልጅ ይዞ የተቸገረውን፣ 10 ልጅ ይዞ የተቸገረውን እንደየችግራቸው ካህኑ ማካፈል ይችላል። ሰጪውም ደግሞ እነገሌን ማበላ እኔ ነኝ፣ እነገሌን ማኖር እኔ ነኝ እያለ ደግሞ አይመካም። በዚያም ምዶ የምጽዋት ያስገባል፣ ካህኑ ይሰጥለታል። አሁን ይሄ የምጽዋት ግብሩ ጠፍቷል እና ክርስቲያኖች ይሄ እንዳናስብ፣ እንዳናቅድ፣ እንዳንሰራ፣ እንዳንደራጅ፣ እንዳንበረታ የሚያደርጋል። እንዲያውም እንድንበረታ ሌሎቹም በዚህ ከመገዛት ነፃ እንድናወጣ እንደነ ፈለስኪኖስ ያሉት ናቸው አሁን እያስቸገሩ ነው ያሉት። ለምንድን ነው ለፈለስኪኖስ አላሳልፈን የምንሰጣቸው? ይህንን ነው የንታ የነገሩንና ጥቅሱ እንዲሁ ክርስቲያኖች ተንቀው ተዋርደው በፈቃዳችን እንዋረድ፣ በፈቃዳችን መዋረድ በትህትና ማለት ነው። ራሱ ዝቅ ዝቅ ያላደረገ ከፍ አይልም ስላለ ትህትና አስፈላጊ ነው። ግን በችግር ምክንያት ሰዎች ተላልፈው መሰጠት የለባቸውም። ከዚህ በላይ አላረዝምም፣ በሰፊውም የተብራራ ስለሆነ በዚህ ቆየኝ። እግዚአብሔር ይስጥልኝ።
ምንድነው አሁን በዋናነት እኔ ሁለት ነገር ነው የምናገረው እንደ ማጠቃለያ ከዚህ ሀሳብም ጋር ብቻ ሳይሆን እንደ አጠቃላይ የዋልንበትንና ማስተላለፍ የምፈልገው መልእክት ማለት ነው። በዚህ ዘመን ያለን ክርስቲያኖች በየዋህነት የማናልፋቸው በጣም ብዙ ጉዳዮች አሉብን። እንደው በጥቅስ አስጠግተን የማናልፋቸው ከተቻለ አንዳንዱን እንደው ጥቅሱ ከምን አንጻር እንደተጠቀሰ ማየት ይገባል። እንደው እንደ ጴንጤ የሆነ ነገር አንዷን አረፍተ ነገር አንጠልጥሎ እንዲህ ተብሎ ስለተጻፈ ነው ይህን ያደረግኩት ወይም ይህን የማላደርገው ብሎ መሞገቱ ለሕይወታችን የሚጠቅም ለቤተ ክርስቲያናችን የሚተርፍ ነገር ስለሌለው መቼም ቢሆን ሱሪ ጃኬት አይሆንም፣ ጃኬትም ሱሪ አይሆንም። በአግባቡ ነው መሆን ያለበት እና አንቀጸ ምጽዋትን አንስቶ እንዲያው በቃ ለመብል ለመጠጥ መጨነቅ ዓለማዊነት ነው ብሎ ማሰብ ይሄ አግባብነት የሌለው ጉዳይ ነው እና እንደየአገባቡ መተርጎም አለበት። እያንዳንዱ ቃላት በዘርፍ በዘርፉ ቢሆን ለሕይወታችን የሚጠቅመን ትልቁ ነገር እሱ ነው። ሌላው ከዚሁ ጋር ተያይዞ እንግዲህ አሁን ለነገ አትበሉ። እውነት ለመናገር በዋናነት በክርስትና ነገ የሚባል ቀን የለም። ዛሬ ነው ሁሉም ነገር የሚያልቀው። ቅድም እንደተባለው ዛሬ ናት በቃ የእግዚአብሔርን መንግስት የምናገኝባት እለት ዛሬ ናት ብለን እንድናስብ ነው የተፈለገው ነገር እንጂ ስለመጨነቅ ይሄ አፋዊ የሆኑ ጭንቀቶችን ላይ አልነበረም በዋናነት ሀሳቡ የነበረው። ያንን ትተን እኛ ግን ወደ የምንፈልገው ነገር ስላዞር ነው የተቸገርነው። ከዚህ የተነሳ እንደው በሚገባ ቃሉን ተረድታችሁ ሀሳቡን ተረድታችሁ ዛሬ ማለት ማድረግ ያለባችሁን ዛሬ እንድታደርጉ ዛሬ በቃ መወሰን ያለብን ዛሬ፣ ምክንያቱም እጃችን ላይ ያለው ሀብት ዛሬ ስለሆነ ማለት ነው። ነገን የምናውቀውበት ምንም አይነት ነገር የለንም፣ የኛ አይደለም። ስለዚህ ዛሬ ላይ ምንድን ነው ማድረግ ያለብን? አለባበሳችንን ዛሬ ማስተካከል ካለብን፣ አመጋገባችንን፣ ቤታችንን ማስተካከል ካለብን ዛሬ፣ ለነገ ብለን ምንተው ነገር የለም። ስራዬን ስጨርስ እቆርባለሁ፣ ስራዬን ስጨርስ አገባለሁ፣ እንዲህ ስደርስ ቤት ስሰራ፣ እንዲህ አይነቱን ውሳኔያችንን እንድንተው ነው ዛሬ እየተባለ ሁሉም ነገር የተነገረን። እግዚአብሔርም የሚለው ዛሬ ወለድኩህ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ ነው የሚለው። እና ዛሬ ብሎ የሚናገራት ነገር በመጽሐፍ ቅዱስ እንግዲህ ሰፊ ሀሳብ የያዘች ጉዳይ መሆኗን አውቀን ዛሬ እንደው ቤታችን ስንመለስ ቤታችንን መስራት ብንጀምር በቃ ማስተካከል አሁን ራቁቱን የሚሄድ ሰው ካለ በእውነት እሱን ዛሬውኑ እንደው ልብስ ገዝቶ ቢገባ፣ ሌሎችም ነገሮች ቤት ውስጥ እንደው ስዕል ከሌላችሁ ስዕል ገዝታችሁ ሄዳችሁ ጸሎት ቢጀመር፣ የጸሎት ቤት ቢኖር፣ ቤተ ክርስቲያናችሁ ውስጥ እግዚአብሔር ያለበት በየቤታችሁ ቤተ ክርስቲያን ብትሰሩ ማለት ነው። በመልእክታቱ ላይ እኮ ሐዋርያት ያነሳሉ። በቤታችሁ ላለችው ቤተ ክርስቲያን ሰላምታ አቅርቡልኝ ነው የሚሉት። ምንድን ናት ያች ቤተክርስቲያን? በእያንዳንዱ ምዕመን ቤት ውስጥ የምትገኝ ቤተክርስቲያን ከተባለ በማዕዱም ላይ የምትገለጥ፣ በመኝታ ውስጥ የምትገለጥ፣ በሁሉም ኑሯችን ላይ የምትገለጥ በእያንዳንዳችን ቤት ቤተክርስቲያን መኖር አለባት። ይሄ ከሆነ ነው ወደፊትም ቀጥሎ ቤተክርስቲያኒቱን ሊረከብ ትውልድ የሚችል ትውልድ ከእናንተም መገኘት የሚችለውና ቤተክርስቲያኒቱ እድሜዋ የሚረዝመው እንዲህ ከሆነ ነው። እንግዲህ ከዚህ በተረፈ እንግዲህ እንደ ዘመኑ ሁሉ ማሰብ ይገባናል እንጂ እንደው በየዋህነት እንዲህ የሚል ጥቅስ ስላለ ቀኝን ሲመታ ግራን ተብሏል ብሎ እንደው ግራችንን ሲመታ ምን ልንሰጥ እንችላለን? ሁለት ጎን ብቻ እኮ ነው ያለን፣ ሌላ ነገር የለም። እና በአግባቡ መረዳት ባለብን መረዳት ይገባናል። ከዚያ ውጭ የሆነው ግን እንግዲህ ጥያቄ በምድር ላይ በጣም ብዙ ነው፣ ተመልሶ አያልቅም። የዛሬውም አላለቀም። እንግዲህ እንዲህም ሲኖርባችሁ ወደ ጉባኤያት እየተጠጋችሁ ወደ መምህራን እየቀረባችሁ ብትረዱ ነው የተሻለ ሊሆን የሚችለው የሚለውን ለማሳሰብ ነው። መጽሐፍ ቅዱስንስ ሁሉም ያነበው፣ ምዕራፍና ቁጥሩን ሁሉም ይጠቅሰው፣ በዚህ ብቻ አይበቃም ተርጓሚ ያሻዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። ቅድም ተጠይቆ ያልተመለሰ ግን እየነገረኝ ነበረ ጠያቂውም፣ እና ዓለምን አትውደዱ የሚለው ቃል እንደው ትንሽ ለማየት ያክል ጊዜውም ስላለቀ ብዙ አልሄድም። ይሄ ሲጠየቅ ግን አንድ ልጅ ትዝ አለኝ። እዛ ፍኖተ ሰላም አለሙ የሚባል ጓደኛ ነበረኝና እንደው ስሜን ልቀይር እንጂ ሲል ሰማሁት። ምን ሆነህ ነው አልኩት። ዲያቆኑ ደህና ሲያነብ ሲያነብ ይቆይና ዓለሙን አትውደዱት ብሎ ያስተላልፋል። እና ዓለሙን አትውደዱት ያው ተብሏል። ኢታፍቅርዎ ለዓለም፣ ዮሐንስ በተለይ በተደጋጋሚ ዓለምን የሚያሸንፈው ማን ነው የሚለውን ነገር ያነሳል። ከዚያም ደግሞ ዓለምን አትውደዱት የሚለውን በመልእክቱ በ5ኛው ምዕራፍ ላይ በተደጋጋሚ አንስቶታል። ምን ማለት ነው? ጌታችን ኢየሱስ ክርስቶስም ይህን አንስቶታል። በነገራችን ላይ እስመ ኢኮንክሙ አንትሙ እምዓለም ነው ያላችሁ። በዓለም ትኖራላችሁ ግን ከዓለም አይደላችሁም ነው የሚላቸው። ዓለም የሚለው ምኑን ነው ከተባለ ሰማይና ምድሩን ብቻ አይደለም። ይሄ ዓለም እግዚአብሔር የለሹን ጠባይ፣ እግዚአብሔር የለሹን ሀሳብ ነው ያነሳው። በዮሐንስ ወንጌል ምዕራፍ 16 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ በተደጋጋሚ ነው ደቀ መዛሙርቱን እናንተ ከዓለም አይደላችሁም፣ ዓለም ይደሰታል፣ ዓለም እንዲህ ያደርጋል፣ ግብሩን ጨምሮ የነገራቸው አብሮ ዛሬ የሚበላው የሚጠጣው፣ ሰው የሚያርደው፣ ሰው በመግደል የሚደሰተው፣ ሰው በማሳደድ የሚደሰተው እሱ የዓለም ጠባይ ነው። በጠቅላላ ዓለም የሚለውን ነገር ስሙን ብቻ ሳይሆን ግብሩንም አብሮ ስለገለጸው በዚያ ግብር ውስጥ ያለውን ይሄ እግዚአብሔር የለሹን አስተሳሰብ በጠቅላላ ዓለም ብለን እንገልጸዋለን። እሱን አትውደዱት ማለት በግብሩ አትሳተፉ ለማለት ነው እንጂ ሐዋርያትንም ቢሆን ከዓለም አይደላችሁም ካላቸው በኋላ በዓለም ይኖራሉና አኮ ከመ ትንሥኦሙ እምዓለም ነው የሚለው። እንደውም በዮሐንስ ወንጌል ምዕራፍ 17 ላይ ከዓለም እንድትወስዳቸው እንድታነሳቸው አይደለም ምለምነህ፣ በዓለም ሳሉ ከዓለማዊ ግብር እንድትጠብቃቸው ነው ይላል። እና በዓለም እንኖራለን ግን ዓለምን አንመስልም። ክርስቲያን የሚመስለው ሁልጊዜም ማንን ነው? በአንድ ድምፅ ንገሩኝ፣ ማንን እንመስላለን? ክርስቶስን እንመስላለን። በአርአያው ተፈጥረናል። እኛን መስሎ እሱን መስሎ አስመስሎ ቢፈጥረን እሱን መስለን መኖር ስላልቻል እኛን መስሎ መጥቶ እሱን አስመስሎናል። አሁን ኑ ትሉኒ ተብለናል። በግብር እሱን መምሰል፣ በእግር ብቻ ሳይሆን በግብርም እሱን መምሰል ይኖርብናል። ግብራችን ክርስቶሳዊ ነው። አኗኗራችን ሁሉ ክርስቶሳዊ ነው። ይህን መስለን እንድንኖር ነው ይሄ የተባለው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እንደው ለመሰናበቻ ኢሳይያስ 52:2 ላይ ይመስለኛል ያለውን ቃል ያነሳና ጎርጎርዮስ ዘኑሲስ እዚያ ላይ አብርሃምን አንስቶ ነቢዩ ማረፊያችን እንደሆነ ይገልጸዋል። እና ጎርጎርዮስ ዘኑሲስ ደግሞ በእንተ ሕይወተ ሙሴ በሚለው መጽሐፉ ላይ ወደቦቻችን ናቸው ቅዱሳንን ይላል። አንዲት መርከብ ስትናወጥ እንደው ማዕበል ቢነሳ ልትሰጥም ልትፈረካከስ ትችላለች። ወደቧ ላይ የደረሰች ግን ወደብ ላይ መልህቅ አለ፣ መልህቋን ትጥላለች። ስለዚህ ምንም አይነት ማዕበል ቢነሳ የምትናወጥ፣ የምትፈርስ፣ የምትሰጥም አትሆንም። ቅዱሳን ብቻ ሳይሆኑ ደግሞ እንዲህ አይነት መምህራንም በእውነት ማረፊያ ወደቦቻችን ናቸው። ጥያቄ ባናወጠን ጊዜ እኛ መርከቦችን፣ ኃጢአት ባናወጠን ጊዜ፣ ዓለም ዘረኝነቱ ምኑ ባናወጠን ጊዜ የምናርፍባቸውን እንዲህ አይነት መምህራንን የሰጠን እግዚአብሔር የተመሰገነ ይሁን። በድጋሜ ለሁሉም ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። እኛንም በሰማነው ፍሬ እንድናፈራበት እግዚአብሔር አምላክ ይርዳን። ወስብሐት ለእግዚአብሔር።